بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ለምንድን ነው? አን اعبدوا الله ጌታን ብቻ እንዲያመልኩ ነው። ወይጅተኒቡ ጣጉት ጣጉት የሚባለው ነገር ሁሉ እንዲርቁ ነው።
التوحيد دعوة الرسل عليهم الصلاة والسلام.
ጣጉት የሚባለው ምንድነው? ከአላህ ውጪ የሚመለክ ነገር ሁሉ ጣጉት ይባላል። ነብይም በለው፣ አውልያም በለው፣ ሳሊሕም በለው፣ ሼኽም በለው፣ መንግስትም በለው፣ የቀበሌ ዋናም በለው፣ ነጋዴም በለው ከአላህ ውጪ የሚመለክ ነገር ካለ ምን ይባላል? ጣጉት ይባላል። አልኢማን ምንድነው? በአላህ ማመን። በአላህ ማመን ሲባል ጁምዓ ሰላትን ብቻ መስኮ መስገን ብቻ ሰላት መጥቶ መስገን ነው እንዴ? በአላህ ማመን ሲባል የኢድ ቀን ብቻ መጥቶ መስገን ነው እንዴ? በአላህ ማመን ሲባል የሆነ መሰባሰብ ሲመጣ ብቻ መገኘት ነው እንዴ? ላ ላ ወላሂ አይደለም። በአላህ ማመን አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የተናገረ ነገር ነው።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ አላህን ፍራ። መቼ እስከ መቼ? ያንተ ሩህ ከሰውነትህ ወጥታ እስክትሄድ ድረስ ይላል አላህ Subhanahu Wa Ta'ala። አስታውስ፣ እወቅ እወቅ እናቴ ምንድነው አንተ አከሌ ሼክ ያድነኛል የምትል ከሆነ ይሄም ሽርክ ነው የሚባለው። አከሌ ሼክ ይደርስልኛል የምትል ከሆነ ይሄም ሽርክ ነው የሚባለው። አከሌ ሼክ ከችግር ያወጣኛል የምትል ከሆነ ይሄም ሽርክ ነው የሚባለው። አከሌ ሼክ አከሌ አውልያ ልጅ ይሰጠኛል የምትል ከሆነ ይሄም ሽርክ ነው የሚባለው። እንደዚህ አይነት ሽርኮች ሁሉንም አላህ ምንም ምሕረት አይሰጣቸውም።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
ኢደን ተውሂድን መያዝ ወንጀላችን እንዲማርልን ያደርግልናል። ተውሂድን የሚያበላሽ ነገር አለ፣ ሽርክ። የሚሰራ ስራ ለአላህ ብቻ ተብሎ ማይሰራ ከሆነ የሚሰራ ስራው ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት ካልሆነ የሰውየው ስራ ሁሉ ይበላሽበታል። ለዛ ነው
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
ሱብሃንአላህ ሰግጃለሁ ትላለህ፣ ጾማለሁ ትጭ ብላለህ፣ ምጽዋት እኮ እየመጣ ነው ደክሜያለሁ ትላለህ። ግን ሽርክ የምትባለው ነገር ትንሿ ነገር በአንተ ዒባዳ ውስጥ ከገባች ታበላሻለህ። ይሄ ሽርክ ይባል ትልቅ ወንጀል ነው። ሌላኛው ነገር ምንድነው? ያኛው የጆሮ መጥፎ የሆነው ቀልብን የሚያደርቀው ኒፋቅን የሚያመጣ የሆነውን ሙዚቃን ማዳመጥ መጣ ጉዳይ ወጣቶች ጋር። አይ ነገሩ እንኳን ወጣቶች ሽማግሌዎችም እያዳመጡ ነው አሉ። አዑዙ ቢላህ አስተግፊሩላህ። አያዳምጡ ነገሩ ትላልቅ ሰው አያዳምጡም እንደዚህ አይነት ነገር ወጣቶች የሚያዳምጡ እነሱም እናንተም እንዳታዳምጡ። ሙዚቃ ማዳመጥ ጉራገኛም ይሁን ስልጠኛም ይሁን ኦሮመኛም ይሁን ትግርኛም ይሁን ወላይተኛም ይሁን አልሙዚቃ ወልሙዚቃ። ግማሹ በረመዳን ደግሞ አረበኛ ሙዚቃ አይመስለውም፣ ሱዳንኛ ሙዚቃ ይከፍታል በረመዳን። እሱም አይፈቀድም፣ ቀልብን ያደርቅልሃል። ሙዚቃን የሚያዳምጥ ሰው ቁርአን ማፈዝ አይችልም። ሙዚቃ የሚያዳምጥ ሰው ቀልቡ ሊረጋጋ አይችልም። ስራ ውስጥም ገብቶ የሚመጣው ማን ነው? ያ ዘፋኝ ሰውዬ ነው፣ ካፊር ሰገራውን ታጥቦ የማያውቅ ቤት ውስጥ ታስገባዋለህ። አባቶች ልጆቻችሁ ሙዚቃ ሲገዙ ብር ይሰጣቸዋል። ግን ቁርአን ልግዛ ሲባል አይሰጥም። ሴት ልጅ ሂጃብ ልብሳ ስትባል ሂጃብ ልግዛ አባቴ ብር ስጠኝ አይሰጥም። ግን አባዬ እኮ እንደው አዲሱ በአዲሱ በአረፋ የወጣው ጉራገኛ ጭፈራ አለ ልግዛ፣ ይህን ልጄ እንኪ ብር ብሎ ይሰጣታል። የለም ይሄ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ አባቶቼና ወንድሞቼ እንደዛው ደግሞ ጓደኞቼ አላህ Subhanahu Wa Ta'ala በዚህኛው መቀማመጥን በዚህ በተከበረው በሱ መስጊድ ውስጥ ስላሰባሰበን ጌታችን አላህ Subhanahu Wa Ta'ala እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። እንደሚታወቀው አኽ ወንድማችን አላህ Subhanahu Wa Ta'ala ኸይር ጀዛውን ይክፈለውና ትልቅን ነገር ነበረ ኹጥባ ላይ ያደረገልን። እኔ ምንም የምጨምረው ነገር የለም፣ ግን እሱ የተናገረውን ነገር ብቻ አጠናክሬ እናገረዋለሁ። እኛ ስንመጣ ለእናንተ ማታውቁትን አዲስን ነገር አላመጣንም። ወላኪን አከድና ማ ፊ ቀውል الحميد المجيد ቁርአንና ሐዲስ ላይ ያለው ነገር ብቻ እናጠናክርላችኋል፣ ሌላ ነገር አናመጣ። ታዲያ ወንድሞቼና አባቶቼ ሰዎች እዚህ ዓለም ላይ ሲኖሩ ደስታ መኖር ደስተኛ መሆን ይፈልጋሉ። የተረጋጋ ህይወትን መኖርን ይፈልጋሉ። ግን እንደዛም ራሱ ቢሆን ያን ደስታ የሚያገኙበት መንገድ የተለያየና ብዙ መንገድ ነው። የሚፈልጉበት መንገድ ብዙ ነው። የሚፈልጉት ነገር አንድ ነገር ነች። ምንድነች? ያኒ አሰዓዳ አጡማኒና፣ ደስታ መረጋጋትን ይፈልጋሉ። ግማሾቹ ደስታን ለማግኘት ሲፈልጉ ምን ያደርጋሉ? የተለያየን ሀብትን ብቻ ይሰራሉ፣ ንግድን ብቻ ይነግዳሉ። ንግድን ብቻ በመነገዳቸው ስራ ብቻ በመስራታቸው ደስተኛ ያደረጋቸው ይመስላል። ግን እነዛ ድሃዎች አላወቁም፣ ትክክለኛ ደስታን አላገኙም። ሌሎቹ ደግሞ ደስታን ለማግኘት የተለያየ ከሀገር ለሀገር መሄድ፣ ከክፍለ ሀገር ወደ ክፍለ ሀገር መሄድን ደስታ የሰጣቸው ይመስላል። እነዛም ትክክለኛ ደስታን አላገኙም። ታዲያ ደስታ ከየት ነው የሚገኘው? ከሱቅ እንግዛው? ከመርካቶ እንግዛው? ወይ ደግሞ ከዛኛው ከክፍለ ሀገር እንግዛው? ከመካ እናምጣው? ከየት እናምጣው ደስታን? ደስታ የሚገኝበት ትልቁና ዋነኛው ነገር ጌታችን አላህ Subhanahu Wa Ta'ala በቁርአኑ ላይ የተናገረው ነገር ነው። ምንድን ነው ያለው?
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
እነዛ በአላህ ያመኑ ሰዎች አለ ወለም የልበሱ ኢማነሁም ቢዙልም፣ በአላህ ካመኑ በኋላ የእነሱን እምነታቸውን በበደል ያልቀየሩ ሰዎች ኡላኢከ ለሁሙል አምን ወሁም ሙህተዱን፣ ለነዛ ሰዎች ነው